አብሬሎ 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 አብሬሎ።
ሰላም ጤና ይስጥልኝ ውድ አብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬ ይኸው እንደነገርኳችሁ እንዴት ኢትዮጵያ ውስጥ ሆናችሁ ዩቲዩብ ላይ ቪዲዮ post በማድረግ ገንዘብ መስራት እንዴት እንደምትችሉና እንዲሁም የሰራችሁትን ገንዘብ እንዴት ኢትዮጵያ ውስጥ ሆናችሁ መቀበል እንደምትችሉ ትክክለኛውን መንገድ ነግራችኋለሁ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ subscribe አድርጉ፣ እንዲሁም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ አሪፍ እውቀቶችን እንደዚህ አዳዲስ ነገሮችን share እንደራረጋለን። ከዚህ በፊት ብዙዎቻችን የነበረን አመለካከትም መረጃም እኔንም ጨምሮ ኢትዮጵያ ውስጥ ሆነን የዩቲዩብ ቻናል ኖሮን ቪዲዮችን post ብናደርግም በእሱም በ post ናቸው ቪዲዮችን ገንዘብ ብንሰራም ኢትዮጵያ ውስጥ ሆነን ምንም አይነት ገንዘብ መቀበል እንደማንችል ከዩቲዩብ ነበር የነበረን መረጃ። እንዲሁም ገንዘቡን ለመቀበልም ግዴታ የውጭ ሰው አሜሪካም ሊሆን ይችላል፣ ዩሮፓ ሀገርም ሊሆን ይችላል፣ እሱ ተቀብሎ ለኛ ይልክልናል ነበር የሚባለው። አሁን ግን እኔ ይኸው ኢትዮጵያ ውስጥ ሆኜ በዩቲዩብ ገንዘብ ሰርቼ እዚሁ ከኢትዮጵያ ከሚገኝ ባንክ ገንዘብ ተቀብያለሁ። አውቃለሁ ብዙ ኢትዮጵያውያን ኢትዮጵያ ውስጥ እየኖራችሁ ብዙ talent ኖሯችሁ፣ ተሰጥኦ ኖሯችሁ፣ ሰውን የማዝናናት የማስተማር ችሎታ ኖሯችሁ በዚህ በተሳሳተ መንገድ ግዴታ ውጪ ሰው ሊኖረን ይገባል፣ እንዲሁም አንዳንዴ ማስተር ካርድ ሊኖራችሁ ይገባል በሚል መረጃ ዩቲዩብ ቻናል ኖሯችሁ ገንዘቡን እንዴት መቀበል እንዳለባችሁ ሳታውቁ የቀራችሁ ብዙ ኢትዮጵያውያኖች አላችሁ። አሁን እኔ በዩቲዩብ የሰራሁትን ገንዘብ እንዴት ኢትዮጵያ ውስጥ ሆኜ እንደተቀበልኩ ትክክለኛውን መንገድ ነግራችኋለሁ። በነገራችን ላይ በዩቲዩብ የምንሰራውን ገንዘብ ራሱ ዩቲዩብ አይደለም የሚከፍለን፣ ሌላ አድሰንስ የሚባል ድርጅት ነው የሚከፍለን። በመጀመሪያም ዩቲዩብ ቻናላችንን create ስናደርግ የሞላነው ሀገር country የሚለው ላይ ኢትዮጵያን ከመረጥን monetization ወይም ገንዘብ የምንሰራበት part ክፍት አይሆንልን። ምክንያቱም ኢትዮጵያን ዩቲዩብ accept ስለማያረጋት፣ ስለማይቀበላት ማለት ነው። ይሄንም ለማስተካከል እኔ ምንድነው ያደረግኩት፣ እናንተም እንድታደርጉት መመክራችሁ አገሩን መቀየር ማለት ነው። ዩቲዩብ accept የሚያደርጋቸው ሀገሮች አሉ፣ እንደነ አሜሪካ፣ ካናዳ፣ ህንድ የመሳሰሉ ሀገሮች አሉ። Even አጠገባችን የምትገኘው ኬንያ ራሱ accept የተደረገች ሀገር ነች። ወደዛ ትቀይሩታላችሁ። ያኔ monetization ወይም ገንዘብ የሚሰራበት part እንድናስተካክለው ክፍት ይሆንልናል ማለት ነው። ሁላችንም እንደምናውቀው አንድ ዩቲዩብ ቻናል monetization ወይም ገንዘብ እንዲሰራ able ክፍት እንዲደረግለት ለማድረግ ግዴታ 1000 subscriber እንዲሁም 4000 ሰዓት የእይታ ሰዓት ሊኖረው ይገባል። ይህም በደቂቃ ማለት 2400 ደቂቃ ማለት ነው። እንዲሁም ገንዘብ የሚከፍለን አድሰንስ account እንድንከፍትና የራሳችንን ማንነት እንድናስገባ፣ ማለትም ስማችንን፣ ሙሉ ስማችንን፣ ያለንበትን ሀገር አድራሻችንን፣ ፖስታ number ኣችንን ይጠይቀናል። እሱም በትክክል አሁን ያላችሁበትን ኢትዮጵያ ውስጥ ከሆናችሁ ኢትዮጵያ ውስጥ ፖስታ ሳጥን ቁጥር ታወጡና፣ እኔ ፖስታ ሳጥን ቁጥር አውጥቼ ነው የከተትኩት። በዛ በኩል ነው የሚደርሳችሁ ነገሮች እና እነሱን በትክክል ትሞሉለታላችሁ። ስማችሁን፣ የአባት የአያት፣ ያላችሁበትን ሀገር፣ ከተማ እንዲሁም ፖስታ ቁጥር ትሞሉለታላችሁ ማለት ነው።
ልክ አድሰንስን ሞልተን ስንጨርስ ከስር monetization preference set የምትለዋንም ደግሞ enable ማድረግ አለብን ወይም ደግሞ መሙላት አለብን።
ቪዲዮዎቻችሁ ምርጥ ሲሆኑ፣ ሰው ጓጉቶ ሊያያቸው የሚገባ ሲሆኑ የምትሰሯቸው ስራዎች፣ ያኔ ሰውም ቶሎ subscribe ያደርጋችኋል። እንዲሁም ቪዲዮቻችሁም በደንብ ስለሚታዩ ደቂቃውም ቶሎ ይጨምርላችኋል ማለት ነው። ልክ እነዚህ ነገሮችን ካሟላችሁ በኋላ፣ ማለትም የአድሰንስ account ከከፈታችሁ በኋላ፣ እንዲሁም 1000 subscriber እና 4000 ሰዓት የእይታ ሰዓት ሲኖራችሁ ያኔ ዩቲዩብ ቻናላችሁን ይገመግመዋል ማለት ነው። እና በቂ ነገሮች ካሏችሁ፣ ትክክለኛ ቻናላችሁ ሰውን በትክክል እየጠቀመ እንደሆነ ካረጋገጠ ዩቲዩብ እናንተን ይቀበላችኋል። ነገር ግን እናንተ የምትለቋቸው ቪዲዮዎች የሰው ቻናል እየቀዳችሁ የምትፖስቱ ከሆነ ወይም የቲቪ ፕሮግራሞችን ከሰው ቻናል download እያደረጋችሁ የምትፖስቱ ከሆነ፣ እንዲሁም ለሰው ጥሩ ነገር የማያስተምር ቪዲዮዎች የምትሰሩ ከሆነ መቼም አይቀበላችሁም ዩቲዩብ። በተቻላችሁ አቅም አዲስ ነገርና creative የሆነ ነገር ብትሰሩ ተመራጭ ነው። እዚች ጋ ብዙዎቻችሁ ልጠይቁኝ የምትችሉት ነገር በዩቲዩብ እንዴት ነው ገንዘብ የሚሰራው የሚል ጥያቄ ነው። እሱም ምንድን ነው? ብዙ ሰዎች ነግሯችሁ ሊሆን ይችላል። በአንድ ትልቅ ድርጅት ለምሳሌ በዩቲዩብ በኩል ማስታወቂያዎች እንዲተላለፉለት ይፈልጋል። የእናንተ ቻናል accept ከተደረገ ዩቲዩብ ያን ማስታወቂያ በተለያዩ ቻናሎች ይለቀዋል ማለት ነው። ያኔ ዩቲዩብ ለእናንተ የሆነች ሳንቲም ያስብላችኋል ማለት ነው ከአንድ ማስታወቂያ ላይ። ልክ የዩቲዩብ ቻናላችሁ በዩቲዩብ ገንዘብ እንዲሰራ accept ከተደረገ በኋላ ገንዘቡንም የሚከፍላችሁ AdSense የተባለው ድርጅት እናንተ መሆናችሁን ለማረጋገጥ verification code ይልክላችኋል። እሱንም እንዴት ነው የሚልክላችሁ? በሞላችሁለት አድራሻ ማለትም ፖስታ ቁጥር፣ ያላችሁበትን ከተማ በዛ በኩል ፖስታ ይልክላችኋል ማለት ነው። ያኔ እናንተ ፖስታ ቤት ሄዳችሁ የተላከላችሁን ፖስታ ቀዳችሁ ከፍታችሁ እዛ ላይ የምታገኟቸውን ቁጥሮች AdSense ላይ ገብታችሁ ትሞላችኋላችሁ። በቃ ከዚህ በኋላ ቪዲዮቻችሁን ብዙ ሰዎች ባዩዋቸው ቁጥር ገንዘብ የመስራት ኃይሉ ያን ያህል ይጨምራል ማለት ነው። እስካሁን የነገርኳችሁ እንዴት ገንዘቡን መስራት እንደምንችል ነው። አሁን ደግሞ የሰራነውን ገንዘብ እንዴት ወደ ኢትዮጵያ እንዲላክልን ምን እንደምናደርግ እዚህ ጋር ነግራችኋለሁ። Google AdSense ላይም ገንዘቡን የምንቀበልበትን መንገድ እንድንመርጥለት ይነግረናል። ብዙ አማራጮች አሉ። ከዛ ላይ ለኛ ኢትዮጵያውያን የሚሆነን Western Union የሚለውን እንመርጣለን።
ዩቲዩብ ላይ ምን ያህል ገንዘብ እየሰራ እንደሆነ ለማወቅ ሁላችንም የምናውቀውን YouTube Creator የተባለውን app መጠቀም አለብን። ዩቲዩበሮች ሆናችሁ ይሄ app የሌላችሁ ካላችሁ አሁኑኑ መጠቀም ያለባችሁ app ነው። የ app ኡን link description box ላይ አስቀምጥላችኋለሁ። ይህን app በመጠቀም በጣም ብዙ ነገሮች መስራት እንችላለን። ግን እዚህ ጋር ስለ ገንዘብ እያወራን ስለሆነ ከአንድ ቪዲዮ ምን ያህል ገንዘብ እንዳገኘን ምናምን ለማወቅ በጣም ወሳኝ app ነው።
በዩቲዩብ የምንሰራቸው ገንዘቦች ልክ በየወሩ ገንዘብ ወደሚከፍለን ወደ AdSense ይተላለፉልናል። ነገር ግን AdSense ህግ አለው። ህጉ ምንድነው? አንድ ቻናል ከ70 ዩሮ ወይም ደግሞ ከ100 ዶላር በታች ከሰራ አይላክልንም። ምን ይደረጋል? ለሚቀጥለው ወር ከሰራነው ጋር አንድ ላይ አድርገው ነው የሚልኩልን። ልክ በፈረንጆች የወሩ መጨረሻ ላይ የሰራነው ገንዘብ ከ70 ዩሮ ወይም ደግሞ ከ100 ዶላር በላይ ከሆነ ገንዘቡን AdSense ለኛ ይልክልንና የላከበትን የ Western Union code አብሮ ይልክልናል። እኛም ከፈለግንበት ኢትዮጵያ ውስጥ ከሚገኝ ባንክ ያችን ኮድና መታወቂያችንን ይዘን ሄደን መቀበል እንችላለን። ልክ እኔ እንደተቀበልኩት እናንተም መቀበል ትችላላችሁ። ውድ የአብሬሎ HD ቤተሰቦች፣ የሰጧችሁ መረጃ ጥሩ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። ጥሩ ጥሩ ቪዲዮዎችንም እየሰራችሁ እኔ በነገርኳችሁ መንገድ ገንዘባችሁን ኢትዮጵያ ውስጥ ሆናችሁ መቀበል ትችላላችሁ። አዲስ ገንዘብ የሚሰራ የዩቲዩብ ቻናል መክፈት ለምትፈልጉ ሰዎች እንዴት መክፈት እንዳለባችሁ ትክክለኛውን step by step ያለውን ቪዲዮ በቀጣይ እሰራላችኋለሁ። ቻናል ኖሯችሁ ግራ የተጋባችሁ ሰዎች ካላችሁ፣ እንዲሁም ስለ ዩቲዩብ እኔ መጠየቅ የምትፈልጉ ሰዎች ካላችሁ ፈታ ብላችሁ ሳትጨናነቁ ኢንስታግራም ላይም ፌስቡክ ላይም follow አድርጉኝና በዛ በኩል መጠየቅ ትችላላችሁ። ፈጣን ነኝ ለመመለስ። ውድ የአብሬሎ HD ቤተሰቦች፣ የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ሁላችሁም like አድርጉት። Subscribe ያላረጋችሁ subscribe አድርጉ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩኝ፣ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።